ይፈልጋል። ከራሴ ጋር መነጋገር አለብኝ። ዝም ብለሽ በስሜት ቸኩለሽ የምታደርጊው ነገር ስላልሆነ ማለት ነው። መቼስ ቁም ነገር አይደለ እያወራን ያለ ነው። ቁም ነገር ሲሆን ደግሞ እንትን ብለሽ የምታልፊው አይደለም። ቁም ነገር ሲሆን ጊዜ ማሰብን ብዙ ነገር ይፈልጋል እና ለዛ ነው ያው ከአንቺ ጋር መሆን ብዙ ነገር።
እሱማ ልክ ነህ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት እንደ ሰዓት አቆጣጠራችሁ እንደምናመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። እኛ ጋር መሽቷል። እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ፈጣሪ ጠብቃችሁ ቤተሰብዬ። እኔ ደህና ነኝ እግዚአብሔር ይመስገን። Subscribe ም እያረጋችሁ፣ like ም እያረጋችሁ፣ comment ም እየጻፋችሁ ያው ባቅሜ ማርያምን ስለምታበረታቱኝ አመሰግናለሁ። እግዚአብሔር ክብረትን ይስጥልኝ ቤተሰብዬ። ያው ዛሬ እንዳልክሻና ሄሉሻ ያው ደስ በሚል ነገር መጥተውልናል። ጥሩ መመካከር፣ ጥሩ መነጋገር፣ መከባበር ባለበት ነገር መጥተውልናልና የእውነት እውነት ለመናገር እኔ አላሰብኩኝም በመጥፋታቸው። ለምን አንድ ጊዜ ነበረ በጣም ከሳምንት በላይ ነው፣ አንድ ሳምንት ያህል ጠፍተው እንደምን ሆነው ነው ሰው በቃ ሲታይ ብቻ ነው ወይ ስለሱ ወጥቶ የሚናገረው መነገር ያለበት? ያው ሲጠፉም የጠፉ ሰላም አይደሉ ወይ ብሎ ያው ስለዛ ሰው መጠየቅ አለብን ብዬ ወጥቼ ሰርቼ ያው ደህንነታቸውን ሰምተናል ሁላችንም። እና አሁን ሲጠፉ ደግሞ ያው በአመት በዓል ሰበብ ነው። ሄለንም ያው አርባ ምንጭ ወደ ቤተሰቦቿ ሄዳ አመት በዓል እንደምታሳልፍ በቪዲዮ ያው ነግረውን ነው የሄደችው። እና ሄሉሻዬም ደግሞ የኔ መልካም ሴት፣ የኔ የዋህ፣ የእውነቴ ነው ማርያምን እንግዲህ ቀኑን በመልካም ነገር ስታሳልፍ ወገቧን አስራ ታጥቃ ከነዳያን ጋር ሽርጉድ ስትል ነው ያየናትና ያው የሰሞኑን መጥፋታቸው ያው ሳምንት ቢሆንም ቅርም ይላል እንደ ሰው፣ ግን ደግሞ ያው በመልካም ነገር አሳልፈውት ነው ሳምንታቸውንና ዛሬ የመጡልን። ዛሬም ሲመጡም ደግሞ መነጋገር መከባበር ያለበትን መልካም ሀሳብ ነው ይዘውልን የመጡት። በጣም ተደስቻለሁ። የምር እውነቴን ነው። እና ምንድን ነው እኔ እንዳልክን ማለት ነው ሁሌ ነው ሀሳቡን የምደግፈው፣ የእንዳልክን ሁሌ ነው የምናገረው። እኔ በእንዳልክ ሀሳብ እስማማለሁ። ለምን አንድ ነገርን አስተውሎ አስቦበት ይሆናል ወይ አይሆንም፣ ግራ ቀኝን አይቶ እዛ ነገር ውስጥ ወስኖ መግባት ይቻላል ይሻላል። ለምን መሰላችሁ? ወስነን ከገባን በቃ ወስነን ገብተናል። ምክንያቱም በሚመጣብን ነገር አንቆጭም፣ አንከፋም። ለምን ወደን ያደረግነው ነገር ነው፣ ወደን የገባንበት ነገር ነው። እና እንዳልክ ያለው የሽማግሌ መላኩንም ቢሆን የቀለበቱንም ቢሆን ብዙ ጊዜ አለው ለሁሉም ታስቦበት ነው ብሏል። እውነቱን ነው፣ ታስቦበት ነው። እንደገና ደግሞ በመካከልም ደስ ያለኝ ነገር አለ። እሱም ምንድን ነው ቤተሰብ፣ የምር እውነቴን ነው። ያው ደግሞ እንደዚህ በጓደኝነትም ሆኖ ርቀት ጠብቀው መሆናቸው ይህንንም አንስተዋል። በጣም የተደሰትኩበት ሀሳብ ነው። ለምን ማንኛውም ሃይማኖት ቢሆን ኦርቶዶክስ ሃይማኖታችንም ይህን ነገር አትፈቅድም። ወንድና ሴት ከጋብቻ በፊት እንዲህ መጠባበቅ፣ መነካካት፣ መተቃቀፍ ምናምን ነገር አትፈቅድም። እውነቴን ነው። እንደገና ደግሞ ጋብቻው መሆን ያለበት እስከ 6 ወር እስከ አንድ ዓመት ይፈቀዳል የእጮኝነት ጊዜ። ከዛ በኋላ ግን ወደ ትዳሩ መግባት ወይ ደግሞ መለያየት ነው። ይህንን ነው የምታስተምረው የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና አሁን እንዳልክ ያለው ሀሳብ በጣም ጥሩ ነው። ርቀት መጠበቅ አለብን። የእውነቱን ነው። ማርያምን እኔ በዚህ ሀሳቡ እስማማለሁ። እና ደግሞ 10 ጊዜ 10 ጊዜ ለክተ አንድ ጊዜ ቁረጥ ነው። ስለዚህ ይህንን ነገር ታስቦበት የሚደረግ ነገር ነው እንጂ ቶሎ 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 ሁሌ የምናገረው ነው፣ አይሆንም። ምክንያቱም የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ነው የሚሆነው የምር። እና በዚህ መካከል ደግሞ ቤተሰብዬ እኔ ትላንትም የሆነ ሰው ቪዲዮ ላይ ይህንን ጽሁፍ አንብቤያለሁ። እኔም ደግሞ ስለ ሄለን ስሰራ ስለ እንዳልክም ስሰራ ለእኔም ይመጣልኛል ይሄ comment፣ አንድ ሰው ነው የሚጽፈው እና አትጠራጠሩ አትጠራጠሪ ሄሉ የናቲ ናት የሚል አለ። እና በዚህ comment አንዳንዴ ብንጠነቀቅ መልካም ነው። ለምን እዚህ ጋር ያለው ሰው እንግዲህ ከሄለን ጋራ ብዙ ሀሳብ ይኖረዋል። ገባችሁ? ግን comment ደግሞ እኛ ስናስቀምጥ ያነባሉ አይደለ? አጋጣሚ ይህንን comment ም ማንበቡ አይቀርም፣ እንዳልክ ማንበቡ አይቀርም እና ይሄ comment ን ሲያነብ ምንድን ነው የሚሰማው? የሚሰማው ነገር አይ በእንደዚህ አይነት ነገር አልቸኩልም፣ ይሄ የ comment ባለቤት የጻፈው ሰው የሚያውቀው ነገር ስላለ ይሆናል ይሄን የተናገረው ብሎ ነገሩን ወደ ኋላ ነው የሚያደርገው። አሁን እንዳላት ማለት ነው መተያየት አለብን። Almost አሁን እነሱ 7 ወር ምናምን ነገር ሆኗቸዋል። ገባችሁ አይደል? ቤተሰብ በጣም የተያዩበት ጊዜ ነው። እንደውም በተጨማሪ በደንብ ማለት ነው እና የሆነ ነገር ወስነው የሚያደርጉበት ጊዜ ነበረ። ግን ያው ደግሞ ጊዜ ለኩሉ እንደሚባለው ቤተሰብ ይሄ አንዳንድ ነገር በህሊና ሲመጣ ሲታይ ምናምን ነገር አይ ቆይ ይሄ እንደዚህ ቢሆን እንዲህ ነው ብሎ የመፍራት ነገር አለ። ገባችሁ? እና ደግሞ ካፍ ከመለፍለፍ ይልቅ በልብ ያሰቡት መልካም ነው። የልብን ሀሳብ እግዚአብሔር ስለሚፈጽም ማለት ነው መልካሙን ነገር። እና በትምህርቱም ደግሞ አባቶቻችን ሲያስተምሩ ምንድን ነው የሚሉት? በልባችሁ ያዙ፣ የምታደርጉትን ነገር ለሰው አትናገሩ። ከተናገራችሁ በቃ በአፍ ነው የሚሄደው፣ አይስተካከልም ነው። ዝም ብሎ አሁን እንዳልክ እንዳለው በልብ መያዝ ይሻላል እና ቀኑ ሲደርስ ማድረግ ነው። እና የልቡን ሀሳብ እንግዲህ እግዚአብሔር ይሙላለት። የምር እውነቴ ነው። መልካሙን ነገር እግዚአብሔር ይሙላለት። እና በዚህ መሀል እኔ ሁሌ ይሄን comment ሲጽፉ ማለት ነው የሚመጣልኝ ሀሳብ አለ። ለምን ይሄ ናቲና ይሄ ማን ነው ይሄ ልጁ የእንትና ጓደኛ ሀይልዬ በጣም ጓደኛሞች ናቸው እና ሳስባቸው የሄለንን ደስታ የሚፈልጉ አይመስለኝም። የምር እንዴ ናቲን ቢሆን እኮ የትና የት ሀገር ነው ያለው? ሄለን የግዴታ ናቲን ቁጭ ብላ መጠበቅ አለባት? እንግዲህ እሷ ናት የምታውቀው። ይሄ የኔ ሀሳብ ነው። ለምን ገና ሩቅ ያለውን ገና ተንጠራርተን እናነሳለን ስንል ከስራችን ያለው ይሄድብናል፣ ያመልጠናል። የምር እውነቴን ነው። የሆነ ተረት አለ እንደውም በመብራት አብርቼ ስጠብቃት ምናምን አንደኛው መጣና በሻማ ወሰዳት ምናምን የሚባል ነገር አለ። የምርና ነገሩ እንደዛ እንዳይሆን ሄለን አስተዋይ ልጅ ናት። ሄለን ጥሩ ልጅ ናት፣ ጎበዝ ልጅ ናት፣ ብልጥ ልጅ ናት። ምክር ምናምን የሚያስፈልጋት ልጅ አይደለችም። ይህንን ነገር ማመዛዘን አለባት። አሁን እንዳልክ ይህንን ነገር ሀሳብ ሲነጋገሩ ሲያቀርብላት፣ እሷም ስታቀርብለት የምሬ ነው ይሄ ኃይልዬ የሚባለው ልጅ ሊሰማ ይችላል እና በሰማ ሰዓት ደግሞ ያው ይቀባበላሉ ነገርን ታውቃላችሁ ከጓደኛው ጋራ እና በሆነ መንገድ እየጎተቱ ወደ ኋላም ሊያስቀሯት ይችላሉ። እሷ አስባበት አይ ከኔ ጋራ የሚሄደው ይሄ ሰው ነው እና ከዚህ ሰው ጋራ ነው በቃ ህይወቴን እኔ መምራት ያለብኝ ብላ መወሰን የምትችለው ሄለን ናት። እና አንዳንዴ እኔ ይሄ comment ሲመጣ በጣም ነው የሚያሳስበኝ። የምር እውነቴ ነው። አንዴ እኮ አይደለም ቤተሰብ ሁሌ ነው ገብርኤልን ሁሌ ነው እና እንዴት ነው እንደዚህ የሚሉት ብዬ በቃ ያው ጓደኛሞች ስለሆኑ ሀይልዬና እንትና ያ ናቲ የሚባለው ሰው ደግሞ የጣለውን እቃ አንድ ሰው መጥቶ ሲያነሳበት አይወድም። የምሬን ነው። የጣለውን እቃ መጥቶ ሲያነሳበት በቅናት እና ያንን ሰው መልሶ የመፈለግ ባህሪው ይነሳል ይመጣል እና እሷ ደግሞ ባጣ ቆይኝ አይደለችም። ስለዚህ የሚሆናትን ነገር ታውቃለች ሄሉሻና ያ ወደሚሆናት ወደ ቅርቧ ወዳለ ሰው በጣም ይሄ አከሌ ለእኔ ያስብልኛል፣ እኔ ከሱ ጋር ህይወቴን ብኖር ይሄ ለእኔ ይሆነኛል ብላ አመዛዝና የምታስብ የምታውቅ በቃ ራሷን እንትን የምትል ልጅ ናትና አመዛዝና የሆነው ጋር ሳይሆን የቅርቧ ጋር በቃ የቅርቧ ጋር ለእኔ ጥሩ ነው ብላ የምታስበው ማለት ነው። ለእኔ ጥሩ ነው ብላ የምታስበው ጋር መሆን አለባት። ለምን አሁን ይሄ መልካም ነገር ሲታሰብ ቤተሰብ እንቅፋት አይጠፋም። የእውነቴን ነው። የሆነ የሾክ ነገር አይጠፋም። ስለዚህ እሷ የማይሆኗትን ጓደኞች በቃ ሶስተኛ ሰው ከመካከል አውጥታ በሁለቱ መሀል ምንም አይነት ንፋስ ሳታስገባ ነገሮቿን ማስተካከል ትችላለች ከእንዳልክ ጋራና የወደፊቱንም ደግሞ እግዚአብሔር መጨረሻውን ያሳምርላቸውና በተደጋጋሚ ይሄ comment ሲመጣ ቤተሰብ ያሳስበኛል ማርያምን። ምክንያቱም እኛ የሰውን እድገት ነው የምንፈልገው እንጂ ውድቀቱን አንፈልግም አይደል? እና ያው የናቲና የሀይልዬ ሴራ ምናልባት ሊኖርበት ስለሚችል ሄለን ደግሞ መጠንቀቅ አለባት፣ ማሰብ አለባት ለማለት ነው ዛሬ የመጣሁት። ቤተሰብ በጣም ነው ያው 10 ደቂቃ ነው እኔ የምሰራው፣ ለምን ነገሮች እንዳይንዛዙ እንጂ በጣም ብዙ በዚህ ጉዳይ ላይ መናገር ፈልጌ ነበረ እና ግን ይበቃል። እግዚአብሔር ይስጥልኝ። ያው አመሰግናለሁ። እንግዲህ ያው በልብ ያለውን ደግሞ የተሰማኝን ተንፍሻለሁ። ክፉ ነገር ደግሞ አልተናገርኩኝም። እንዳትሳደቡ።